አገራችን ኢትዮጵያ በየዘመናቱ ያጋጠሟትን የደህንነት ፈተናዎች በጀግኖች ልጆቿ በጽናት እየተሻገረች የመጣችና ባንዳዎችንም ለታሪክ ተወቃሽነት እያጋለጠች የመጣች በድል አድራጊነት የዘለቀች ሉዓላዊ ሀገር ናት። በእኛ ትውልድም ይህ የጀግንነትና የአሸናፊነት ገድል ተጠናክሮ ይቀጥላል። ስልጣን በሰላማዊና ሕጋዊ መንገድ በሕዝብ ምርጫ እንጂ ዘመኑን ባልዋጀ በኃይል ወይም በጉልበት ለመያዝ መሞከር ኋላ ቀር አመለካከትና አስተሳሰብ እንዲሁም ተግባር ነው። እነዚህ አሸባሪዎችና ጽንፈኞች ከታሪካዊ ጠላቶቻችን ጋር በማበር የሀገራችንን ሕልውና አደጋ ላይ ለመጣል በአስተሳሰብም በተግባርም ውግንናቸውን ማሳየታቸው የአደባባይ ምስጢር ነው። የሀገራችን ብሔራዊ ጥቅም ለማስጠበቅና ሉዓላዊነትን ለማስከበር የሰለጠነና የተደራጀ ሰራዊት ያስፈልጋል። በተለይ ደግሞ ያለንበት ቀጠና ግጭት የማያጣውና ሁልጊዜ ከዚህም ከዚያም ትንኮሳዎች የሚበዙበት አካባቢ በመሆኑ የሰለጠነና የተደራጀ ጠንካራ ሰራዊት መገንባት ብሔራዊ ጥቅማችንን ለማስከበር የግድ ይላል። ተቋማችን መከላከያ የአመራር ስርዓቱን በማበጀት ልዩ ልዩ አደረጃጀቶችን በመፍጠር ዘመናዊ ትጥቆችን በማስታጠቅ ለፕሮፌሽናል ሰራዊት ግንባታ ልዩ ትኩረት ሰጥቶ መጠነ ሰፊ ስራዎችን በመስራት ላይ ይገኛል። ተቋማችን በልዩ ልዩ አውዶች መስራት የሚያስችለውንና ግዳጅን በላቀ ውጤት ለመወጣት የሚያበቃውን አቅም ገንብቷል። በተለይ የሰለጠነ የሰው ኃይል ግንባታ ላይ ልዩ ትኩረት በመስጠት ከመቼውም ጊዜ በላይ ያለማቋረጥ ተገቢውን ትኩረት ሰጥቶ በመስራት ላይ ይገኛል። ሰራዊታችን ራሳቸውን ከሕግ በላይ አድርገው የሚንቀሳቀሱ ጽንፈኞችን ለማጽዳት እና የኢትዮጵያ ሉዓላዊነት የሚፈታተኑ የትኛውንም አይነት ጥቃት ለመከላከል በምናደርገው ዝግጅት ተጨማሪ አቅም ስለሆናችሁ ልዩ የሚያደርጋችሁ ይሆናል። ሰራዊታችን ከብሔርተኝነት እና ከጎሰኝነት፣ ከሃይማኖትና ከፖለቲካ ፓርቲዎች ውግንና ነፃ ሆኖ ግዳጁን ለሁሉም በእኩልነት የሚፈጽም በመሆኑ እናንተም በሰለጠናችሁት መሰረት የሁሉም ኢትዮጵያውያን እኩል አገልጋዮች በመሆናችሁ ይህንኑ በጥብቅ እንድትፈጽሙ አበክሬ ላሳስባችሁና ላስገነዝባችሁ እወዳለሁ።